የእኛ ጉዳይ።
እንዴት አረፈዳችሁ አድማጮች። ትናንት በጽናት ክፍል 2 የሬዲዮ ድራማችን ስትዝናኑም ስትማሩም እንደቆያችሁ ተስፋ እናደርጋለን። ገድለ ሚካኤል አበበ ነኝ ከየኛ ጉዳይ የሬዲዮ ፕሮግራም በልዩ ዝግጅት እያስተናገድኳችሁ የሚገኘው። ፕሮግራሙ በጥራት እንዲደርሳችሁ ድራማው በጥሩ ሁኔታ ተከሽኖ እንዲቀርብ ደግሞ ባልደረባችን ቤተልሔም ጌታቸው produce ታደርገዋለች። መልካም ቆይታ እንዲሆንላችሁ በአክብሮት እንጋብዛለን። ይህንን የአየር ሰዓት የገዛላችሁ ደግሞ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ስድስተኛው ሀገራዊ ምርጫን አስመልክቶ የአካል ጉዳተኞች ተሳትፎ ምልኡ እንዲሆን በሬዲዮ ድራማ የተለያዩ መልእክቶችን ለማስተላለፍ እንዲረዳ ጽናት የሬዲዮ ድራማችንን በ0921 22 28 28 ላይ የደወላችሁ እየወደዳችሁት እንደሆነ ነግራችሁናል። በጣም እናመሰግናለን። ነገ ከ4 ሰዓት ከ10 እስከ 4 ሰዓት ከ40 የመጨረሻውን የዚህን ሳምንት የድራማ ክፍል እናቀርብላችኋለን። ዛሬ ግን ክፍል 3 አሁን ይቀጥላል። ደራሲና አዘጋጅ ተስፋ ካሳ ነው። ሰላማዊት ማሞ፣ ቤተልሔም ጌታቸው፣ ተስፋ ካሳ፣ ይብለጥ ግዛው፣ ሰለሞን ገብረ እግዚአብሔር እና ሌሎችም ተዋንያን በድራማው ላይ ተሳትፈዋል። እነሆ ድራማው።
የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምፅ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል።
ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው።
Wow፣ አሪፍ ቡና፣ ጥዑም ቡና ነው የሚባለው።
ጥዑም ያሀብካ ቶሎ ጠጣውና ልድገምህ።
እሺ።
ግን በቅዬ አንዳንዴ እኮ ውይ የኔ ጌታ ታኮራኛለህ እኮ፣ አንዳንዴ ደግሞ ታሳዝነኛለህ፣ ታሳዝነኛለህ።
የትኛው አኮራሽ፣ የትኛው ሳሳዘነሽ?
በስራህ ጠንካራና ያመንክበትን እስከ መጨረሻ ሄደ መፈጸምህ ኡፍ እንኳን የኔ ባልሆነ እላለሁ።
የሚያሳዝንሽ ደግሞ ድሃ ጋዜጠኛ በወር ደሞዝ የምተዳደር ባል ስለሆንኩ
በቅዬ ሙት አይደለም ሙት፣ ወይኔ አይደለም አልኩህ እኮ እንዴ።
የአማቾችን የሥራ ግብዣ ባለመቀበሌ።
እስኪ እኔን አዳምጠኝ፣ እድል ስጠኛ እንዴ።
እሺ እሺ እሺ፣ እኔማ ቆይ በምንድን ነው ማሳዘንሽ?
አንድ አባባል አለ፣ በተኩላ ዘመን ነብር አትሁን የሚል። ምንድን ነው
አይ አስቱ፣ አንቺም ብሎ ባለ ተረት
እንጂ ምን ያስቃል? ይሄ እንዴ? ቆይ ልክ አይደለሁ?
እንዴ! አባባል እኮ ትክክል አይደለም። ነብር ትላለች እንዴ!
እና ታዲያ ምንድን ነው የሚባለው?
እንዴ!
በተኩላ ዘመን ፍየል አትሁን። ኧረ ትን እንዳይል ቆይ
አንቺ ይሄ ቡና
በለው፣ እሺ በል።
ትናስ ብለሽኝ ነበር እንዴ?
እንዴ ታዲያ በሰው ተረት ትስቃለህ እንዴ?
አማርኛ እንደገና ከአንደኛ ደረጃ ጀምረሽ ተማሪ፣ የኔ የውጭ ሀገር ዜጋ፣ የኔ ፈረንጅ።
እና እሺ አትቀልድ። ቆይ ምንድን ነው የሚባለው? እሺ ንገረኝ።
ይኸው ቡናውን አታቀጭቅሹ፣ መጀመሪያ ቅጅልኝ።
ይኸው እሺ።
ከወረደ እኮ ቆየ። በተኩላ ዘመን በግ አትሁን ነው ይባለው።
ያም ሆነ ግን ሀሳቡ ገብቶሃል አይደል? እንካ ቡናህን በል።
እሺ ንገሪኛ።
ሁሉም ለጥቅምና ለራሱ ብቻ በሚሮጥበት ጊዜ አንተ ለሌላ መልፋትህ መድከምህ ያሳዝነኛል። ብቻ አንድ ቀን ስሜትን እንዳይጎዱ እሰጋለሁ።
አንቺ አስቱ ከቢሮ ነው።
ኡፍ ብቻ ና እንዳይሉ። አታንሳው፣ በእናትህ አታንሳው በቅዬ።
ምን ችግር አለው እንዴ? አይለኝም እባክሽ። Hello፣ እሺ፣ ሰላም ነው አለ። አዎ አዳመጥኩት። ኧረ እባክህ
እንዴ ምንድን ነው?
ቆይ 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 አስቱ። እሺ፣ ይሄን ያህል አድማጭ ወዶታል ማለት ነው። አይ ደስ ይላል፣ በጣም ደስ ይላል። ይደገም እንዴ? ሁለተኛ ክፍል አለው እኮ። እኔማ ችግር የለውም እንግዲህ ከፈቀዳችሁ እኔማ ደስ ይለኛል። እሺ እሺ እሺ፣ አመሰግናለሁ። እሺ በቃ ሰኞ እንገናኛለን። እሺ እሺ፣ ቻው ቻው ቻው፣ ደህና ዋል።
ምንድን ነው አባ? ምንድን ነው? ምንድን ነው? ንገረኝ፣ ምንድን ነው?
ነገሩማ አንተ እንደምታስበው አይነት ብቻ አይደለም።
እንዴት ማለት?
እንዴት ማለት ጥሩ፣ ባለፈው ካስታወስከው ግምገማ ስናካሄድ ቢሮ ያሉ እንቅፋቶችና ተቃዋሚ ፓርቲዎች በሚል ስንወያይ አንስቼው ነበር።
ልብ አላልኩም።
አቶ በቀለ ነፃ ሰው አይደለም።
ማለት
የሚደግፈውን ፓርቲ እቅድ በድብቅ እንደሚያካሂድ ደርሼበታለሁ።
ከደረስክበት ታዲያ ይህንን ያህል በሚዲያ እስኪያዋርደን ድረስ አንተ እንዴት ዝም ትላለህ? አባል አይደለህም?
እሱማ የታወቀ ነው። ነገር ግን ጊዜና መድረክ እየጠበቅኩለት ነበር። ሳይታሰብ አመለጠኝና ቀደመኝ እንጂ
ጉድ እኮ ነው። አሁን ምን ብናደርግ ይሻላል?
ከስራው ማባረር ነዋ።
በምን መረጃ?
በቃ ለጣቢያው ደብዳቤ በመጻፍ አባሩት ማለት።
አቶ ፍቃዱ፣ እንደዚህ አይነት በስሜት የሚሆን ነገር የለም። ሁሉም ነገር በስልትና በጥንቃቄ ነው መሆን ያለበት። ሰውየው ብዙ አድማጭና ብዙ ደጋፊ ያለው ስለሆነ ያሳምጽብናል።
አዎ ትክክል ነው። ታዲያ ምን ይሻላል?
ከዚህ በፊት ምን አይነት መጥፎ record አለው?
ኧረ ምንም የለውም። እንዲያውም ተሸላሚ ጋዜጠኛ ነው።
ይጠጣል? ሱስ አለበት?
አይመስለኝም። በጊዜ ወደ ቤቱ እንደሚገባና እንደማያመሽና ከሱስ ነፃ መሆኑን ነው የማውቀው።
ታዲያ ምን ይሻላል?
እንዲህ በቀላሉ የምንሰብረው ሰው አይደለም።
ካለቃ ጋር ያለው ግንኙነትስ?
እንዴ በጣም ነው የሚቀራረቡት። እንዲያውም ይታማሉ።
እንዴት ይታማሉ ስትል
አለ አይደል ውሽሟ ነው ምናምን ይባላል።
ውሽማዋ?
አዎ።
ይህማ ጥሩ አጋጣሚ ነው።
አይመስለኝም።
ምኑ
ማለት አይመስለኝም።
ምኑ?
ማለቴ የእሷ ሹፌር የእኔ በጣም ወዳጄ ነው። እሷንም በጣም ነው የሚቀርባትና ተከታተላት ብየው ለወራት ሲከታተላት ምንም አይነት ግንኙነት እንደሌላቸው አረጋግጦ ነግሮኛል።
አቶ ፍቃዱ፣ ይህንን ጉዳይ እዚሁ ካልቀጨነው በኋላ የሚመጣውን ችግር ሁለታችንም አንወጣው።
አውቃለሁ።
ይሄ ሰው በዚህ ከቀጠለ እኮ ለምርጫው ጊዜ ድምፅ ሊያሳጣን ይችላል።
በደንብ ተዘጋጅተን ይህንን ሰው ማሰናከል አለብን።
ግን እንዴት?
እሺ፣ እንዴት ማለት ጥሩ አስትዬ፣ ጣቢያው በአስተያየትና በአድናቆት በስልክ ተጨናንቋል እኮ ነው የሚሉኝ።
በቀለ ይሙት በል።
አስቱሙች
እንኳን ደስ አለኝ የጌታ።
እንኳን አብሮ ደስ አለ። ቆይ ሁለተኛው ፕሮግራም ሲተላለፍ እንዴት ሊሆኑ ነው?
ሁለተኛ አለው እንዴ?
ታዲያስ ምን ሁለት ብቻ በሶስት ክፍል እኮ ነው የሰራሁት።
አንተ የድካምህን እኔ ደግሞ የብቸኝነቴን ውጤት እናገኛለን ማለት ነው።
የብቸኝነቴን እንዴት?
አዋ እንዴ ሌሊት ሙሉ ብቻዬን እያስተኛኸኝ አይደል እንዴ ይሄ ውጤት የመጣው?
እሱ እውነት ነው።
ረሳኸው እንዴ?
አዎ አዎ፣ ያንቺም ድካም አለበት። ያው የሀገራችን ምርጥ ጋዜጠኛ ተብዬ ስሸለም የዛኔ አመሰግንሻለሁ።
ምን ብለህ?
የዓመቱ ምርጥ ጋዜጠኛ በቀለ ይባላል።
እሺ ምርጡ ጋዜጠኛ።
ስሚኛ፣ ከዛ የአዳራሽ የሞላው ተጋባዥ እንግዳ ሁሉ ታዋቂ ሰዎች፣ ባለስልጣናት ሁሉ ሿ ሿ ሿ ሿ እያደረጉ ሲያጨበጭቡ፣ እኔ ደግሞ አንቺን ከጎኔ አድርጌ የለ
እሺ እሺ። ልክ የሆሊውድ ፊልም ተሸላሚዎች እንደሚለብሱት ለብሼ።
ታዲያስ ጉንጭሽን ሳም አደርግሽና በመድረኩ መሃል በኩራት ወደ መድረኩ እሄዳለሁ።
Oh my God! እሺ ከዛስ?
ከዛ የሽልማት ዋንጫዬን እቀበላለሁ።
ከዛስ? እሺ እሺ።
ከዛ ማይኩን ተቀብዬ
በእናትህ አታጓጓኝ፣ በእናትህ።
ብዬ ጉሮሮዬን መጀመሪያ ጠርጋለሁ።
አዎ አዎ።
አመሰግናለሁ እላለኋ።
ከዛስ ማንን ምን ትላለህ?
በቃ ምን እላለሁ?
ሂድ ተንኮለኛ። አሁን ምን አለ በህልም ዓለም እንኳን ብደሰትበት ምን አለበት?
አይዞሽ የኔ አስቱ፣ ይሄ ህልም ሆኖ አይቀርም፣ የሚጨበጥ እውነታ ነው። እውነቱን ስነግርሽ ግን ምን እንደምል ታውቂያለሽ?
እንዳታጓጓኝ እንዳታጓጓኝ። ከተናገርክ እውነቱን ንገረኝ
በቃ ከእውነት የእውነቱን ነው የምነግርሽ አስትዬሙች።
ንገረኝ። እሺ
እሺ ማይኩን ተቀብዬ በእውነቱ ይህ ዋንጫ ለእኔ ሳይሆን ብቻዋን እንቅልፍ አጥታ ከጎኔ ላልተነጠለችኝ ውሮ፣
ሂድ
ውሸቴን ነው። እውነት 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 የእውነት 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 ይኸውልሽ፣
እንግዲህ አላቅልም። ይሄንን በደንብ እንድትገልጸው ነግሬሃለሁ።
ይኸው ቆይ ልበልሽ፣ አንቺን ካስደሰትሽ ምን ችግር አለ?
እሺ
ይህ ዋንጫ ለእኔ ሳይሆን ብቻዋን እንቅልፍ አጥታ ከጎኔ ላልተነጠለችኝ ለውዷ ባለቤቴ አስቴር መኮንን መታሰቢያ ይሁንልኝ ይላል።
እንደዚህ ያኔ እኔ በቃ አልኩ።
ኦ አቶ ፍቃዱ እንደምን ነህ? ዛሬ ምን እግር ጣለህ?
አስቸኳይ ጉዳይ ይዤ ነው የመጣሁት።
ኧረ እባክህ እስኪ ቁጭ በል። እሺ፣ ምንድን ነው አስቸኳዩ ጉዳይ?
ጉዳያችን እልባት የሚያገኝበት ጉዳይ አንድ መፍትሄ ይዤ ነው የመጣሁት።
በጣም ጥሩ፣ እስኪ ንገረኝ።
አቶ በቀለ ይህንን ፕሮግራም በ3 ክፍል ነው የሰራው።
እሺ።
የመጀመሪያውን ፕሮግራም ተላልፎ ከፍተኛ አድማጭ አግኝቷል።
ወይ ጉድ! እሺ፣ እና
ከዚህ በኋላ ደግሞ ሁለተኛውን ክፍሎች ከተላለፉ የእኛ ፓርቲ የሚያገኘው ድምፅ ማሽቆልቆሉ አይቀርም።
ይህንንማ ባለፈው ስብሰባችን ተነጋግረንበታል እኮ። ምን አዲስ ነገር አለው?
እንደዚህ በቀላል የሚታይ ነገር አይደለም ብዬ ነዋ።
እሺ ታዲያ ምን አሰብክ?
ሐሳቡ እንዴት መጣልኝ መሰለ? ሰሞኑን እኮ እንቅልፍ የሚባል በዓይኔ ዞሮ አያውቅም።
እሱማ ይሄ ምርጫ እስኪጠናቀቅና ውጤታችን እስኪሰማ የትኛው አባል ነው እንቅልፍ የሚተኛው?
ታዲያስ ሳስብ ሳሰላስል ሳስብ ሳሰላስል ጥሩ ሐሳብ ብልጭ አላለልኝም።
ምን? እስኪ ወደ ዋናው ጉዳይ ግባ፣ ጊዜ የለንም።
ከተቃዋሚ ፓርቲዎች ተጋባዥ ካደረገው ወይንም ቃለ መጠይቅ ካደረጋቸው ሰዎች ጋር ሻይ ቡና እያለ ፎቶ ማንሳት።
ከዛስ?
ይህንን ፎቶግራፍ ይዘን ይህ ጋዜጠኛ የጋዜጠኛን ethics በመጣስና ለአንድ ፓርቲ በመወገን ይህንን ፕሮግራም ስለሰራ እንዲታገድ ለጣቢያው ደብዳቤ ጻፋላ።
በጣም ጥሩ ሐሳብ፣ በጣም ጥሩ ሐሳብ። አለበለዚያ ጣቢያው ምርጫውን በማደናቀፍ እንደምንከሰው ማሳወቅ፣
ዋና ኃላፊዋም እንደዚህ አይነት ነገር ስለምትፈራ እንዳይተላለፍና ጉዳዩ እስኪጣራ ድረስ ፕሮግራሙ እንዳይሰራ ታደርገዋለች።
ጉዳዩ እስኪጣራለት ወዲያና ወዲህ እንዲጓተት ማድረግ።
እስከ ምርጫው መጨረሻ ድረስ አቶ በቀለን አሰናክሎ በተስፋ መቁረጥ ማጉላላት ነዋ።
አቶ ፍቃዱ በጣም ስልታዊ የሆነ መፍትሄ ነው ያመጣኸው።
እኔ ነገር ከያዝኩ መች ይለቃሉ።
በጣም ጥሩ አቶ ፍቃዱ፣ ይሄ ጥንካሬህ ለወደፊት ይታይልሃል።
አመሰግናለሁ፣ አመሰግናለሁ።
አቶ ፍቃዱ
አቤት።
ግን እንዴት ማለት እንዴት ከተፎካካሪ ፓርቲ ጋር አገናኝተን ፎቶ እናነሳዋለን?
ምኑ? እሱን ለእኔ ተወው፣ አስቤበታለሁ።
ንገረኛ። አብረን አብላልተን ገምግመን ምንም አይነት ስህተት እንዳይሰራ አድርገን መፈጸም አለብን።
መልካም። እኔ ያቀድኩት መጀመሪያ
እንግዲህ በሄሎ ኤፍኤም ሬዲዮ ጣቢያ እየተወያየን እንገኛለን። ሀገራችን ኢትዮጵያ የዓለም አቀፍ የአካል ጉዳተኞች ስምምነትን እንደ አውሮፓውያን አቆጣጠር 2006 ተቀብላ ፈርማለች። የመጀመሪያው አንቀጽ እንደ ዓላማ ብሎ የሚገልጸው፣ ቆይ ላንብብላችሁ። የዚህ ስምምነት ዓላማ መላ አካል ጉዳተኞችን በሁሉም አይነት ሰብአዊ መብቶችና መሰረታዊ ነጻነቶች ረገድ ሙሉና እኩል ተጠቃሚነት ያላቸው ስለመሆኑ ማረጋገጥ፣ ማሳደግና ለእነዚሁ ጥበቃ ማድረግ ብሎም ተፈጥሯዊ ክብራቸውን ከፍ ማድረግ ነው ይላል የመጀመሪያው አንቀጽ። እንግዲህ መንግስት ማረጋገጥ ያለበት ወይም ደግሞ ተመራጩ ፓርቲ ማረጋገጥ ያለበት አካል ጉዳተኞች በሁሉም አይነት ሰብአዊ መብቶችና መሰረታዊ ነጻነቶች ሙሉና እኩል ተጠቃሚነት ነው የሚለው። ስለዚህ ይህንን መንግስት ወይም ተመራጩ ፓርቲ ማረጋገጥ አለበት። በሀገራችን ታዲያ ምን ያህል እየተተገበረ ነው? ስለዚህ ከእነዚህ የማይሸራረፉ መብቶች ውስጥ የምርጫ መምረጥ ወይም አካል ጉዳተኞች እንዲመርጡ ማመቻቸት የማን ግዴታ ይሆናል? የመንግስትና የመንግስት ነው። በመጪው ደግሞ የተፎካካሪ ፓርቲዎች ወይም ደግሞ ተመራጭ ፓርቲዎችን እንዲያካትቱ፣ በፖሊሲያቸው እንዲያካትቱ፣ በእቅዳቸው እንዲያካትቱ ግዴታ የሚገቡበት ይሆናል ማለት ነው።
ጤና ይስጥልኝ ጋዜጠኛ በቀለ።
ጤና ይስጥልኝ።
አላወከኝም መሰለኝ።
አዎ ትንሽ የት እንደማውቆት ግራ ገባኝ፣ ይቅርታ።
በፓርቲዎች የክርክር መድረክ ላይ
Okay፣ በጣም ይቅርታ አቶ ጌታቸው።
ተጋባዥ ነበርኩ።
አዎ
አሁን አስታወስከኝ አይደል?
ይገርማል። እንዴ እንዴት ልዘነጋ ቻልኩ? በጣም ይቅርታ። ብዙ ሰው ጋር ስለምገናኝ ያው ይምታታብኛል።
እውነት ነው፣ እውነት ነው። እኛ እናውቃችኋለን እንጂ እናንተ እኮ አታውቁንም። ይህን ሁሉ ሰው እንዴት ደግሞ ታውቃላችሁ? አይ አትገደዱም በዚህ እንኳን።
እስማ ይቅርታ። እንግዲህ ታዲያ ይቀመጧ ሻይ ቡና።
አይ እሺ፣ ብቻህን?
አዎ ቡና ጠጥቼ ወደ ቢሮ ልገባ ነበር የመጣሁት። ምን ይምጣሉ?
አሁን አንተ በለኝ።
እሺ እሺ
እዛው ሬዲዮ ላይ ስንገናኝ አንቱታውን ትቀጥላለህ። ቀጭን ሻይ ቢሆንልኝ እመርጣለሁ።
እሺ። አስተናጋጅ እስኪ ለእንግዳዬ ቀጭን ሻይ፣ አዎ ቀጠን ያለ ስራ አለን።
አመሰግናለሁ።
ታዲያ እንዴት ነበረ የክርክሩ ፕሮግራም?
እኔም ስለዚህ ጉዳይ ላወራ ነበር የመጣሁት።
አስተያየት ለመስጠት?
አስተያየት ብቻ ሳይሆን የማስተካከያ ሀሳብ እንዲካተትበት ጭምር።
ማስተካከያ አልገባኝም።
ፕሮግራሙ ሚዛናዊነት ያንሰዋል።
ማለት?
ለአንድ ፓርቲ ያዘነበለ ነው።
እንግዲህ በተቻለ መጠን ሚዛናዊ ለማድረግ ሞክረናል። ለማንኛውም አሁን ቀጥታ ስርጭት ስላለኝ ይቅርታ መሄዴ ነው። ያለውትን ቅሬታ ለዋና አለቃ ማስገባት ይችላሉ። ደህና ዋል።
አሃ፣ ይሄንን እንደ ጎማ የተነፋ ትዕቢትህን አስተነፍስልሃለሁ። እኔ ጌታቸው አይደለሁም።
አድማጮቻችን ፕሮግራማችን እየተከታተላችሁ ትገኛላችሁ። ክርክሩ ይህንን ይመስላል። ባለፈው ሳምንት ፕሮግራሜ በዓለም አቀፍ አካል ጉዳተኞች ስምምነት ውስጥ የተዘረዘሩ 8ቱ ጠቅላላ መርሆች እነማን ናቸው ብዬ ጠይቄ ነበር። መልሳችሁንም በ text አድርሳችሁኛል። 3 አድማጮች መልሱን መልሰውታል። እንግዲህ ለሶስቱም አድማጮች ቃል በገባሁት መሰረት መጽሐፍ ሸልማለሁ። የመለሳችሁ አድማጮች ተክሌ አለሙ፣ ቤተልሔም ተስፋዬና አለሚቱ ታረቀኝ ናችሁ። ሽልማታችሁን ሬዲዮ ጣቢያችን ድረስ በመምጣት ቢሮ ቁጥር 306 በአካል በመገኘት መውሰድ ትችላላችሁ።
ይግቡ።
ጤና ይስጥልኝ። አቶ ጌታቸው እባላለሁ።
እሺ፣ ጤና ይስጥልኝ ወይዘሮ ገነት ይቀመጧ፣ ይቀመጡ።
እሺ።
እሺ፣ ሻይ ቡና ምን ይምጣሉ?
አይ ይቅርብኝ፣ አመሰግናለሁ።
እሺ፣ እና ምን ልታዘዝ?
እኔ አቶ በቀለ ለክርክር ካቀረባቸው ፖለቲካ ፓርቲዎች የአንዱ አባል ነኝ።
ጥሩ። እሺ፣ ምን ጎደለ?
ከዚህ በፊትም በዚህ ሬዲዮ ጣቢያ የምታስተላልፏቸው ፕሮግራሞች አስተማሪና አዝናኝ ናቸው።
እናመሰግናለን። ይከታተሉናል ማለት ነው።
አዎ፣ ቢሮም እቤትም ስሆን የማዳምጠው የእናንተን ፕሮግራም ነው።
መልካም። ታዲያ ምን አስተያየት አለዎት? ማለቴ ምን እንጨምር፣ ምን ጎደለ? መቼም ከአድማጭ የሚገኙ አስተያየቶችን እኛ ያላስተዋልናቸው ሊሆኑ ስለሚችሉ ገንቢ ይሆናሉ ብለን እናምናለን። በተለይ ደግሞ እንደናንተ ያሉ የፖለቲካ ሰዎች ነገሮችን በተለየ መልኩ ስለምታዩ ለእኛ ትልቅ ነገር ነው።
ነገረኞች ናቸው እያልሽኝ ነው?
No, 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 no፣ እንደዛ ማለት አይደለም። ብስለት ያለው አስተያየት ከእናንተ እንጠብቃለን ማለት ነው።
አይ እኔም ቀልድ ነው። ዛሬ የመጣሁት አስተያየት ለመስጠት ሳይሆን በነበረው የፓርቲዎች ክርክር ላይ ቅሬታ ስላለን እንዲስተካከል ለመናገር ነው።
ምን አይነት ቅሬታ?
ጋዜጠኛው አቶ በቀለ ነው ስሙ አይደል?
አዎ፣ ጋዜጠኛ አቶ በቀለ።
በእኛ ፓርቲ ላይ መድሎ አሳይቷል። ማለትም ሌሎች ተፎካካሪ ፓርቲዎችን በሰላ ምላሱ ውስጥ ውስጡን ሲደግፍ እኛን ግን ደካማና ርካሾች አድርጎ ነው ያቀረባቸው።
ፕሮግራሙን በደንብ አድምጬዋለሁ።
እና ይሄንን ጉዳይ አላስተዋልሽውም?
ምንም ጉድለትና አድሏዊነትም አላየሁበትም።
አላስተዋልሽውም ማለት ነው። ነገሩ ልብ ብሎ ማዳመጥን ይጠይቃል።
እኔ እንኳን ልብ ብዬ ባላዳምጠውም ከመተላለፉ በፊት ብዙ ኤዲቶሪያል ክፍሎችን አልፎ ነው የሚተላለፈው።
ለምሳሌ ልንገርሽ፣ በማህበራዊ እሴቶች እንዲሁም በአካል ጉዳተኞች የምርጫ መብት ላይ እኛን እንዴት እንዳብጠለጠለን አዳምጠሽዋል?
አዎ።
ታዲያ ይሄ አንድ መገለጫ አይሆንም?
መገለጫ ማለት?
ሚዛናዊነት እንደሚያንሰው ማሳያ ለማለት ፈልጌ ነው።
ጋዜጠኛው የፓርቲያችሁን ፖሊሲ ማስረጃ ይዞ ነው ሲጠይቃችሁ የነበረው አይደለም?
አዎ፣ እሱማ ይዣለሁ ብሏል።
በፖሊሲያችሁና በእቅዳችሁ ውስጥ ስለ አካል ጉዳተኞች ተጠቃሚነት በግልጽ የተቀመጠ ነገር አለ?
ሁሉም ነገር መቼም ተዘርዝሮ አይቀመጥም።
እሱም መዘርዘር አለበት፣ በግልጽ መቀመጥ አለበት በሚል ነው ሲከራከራችሁ የነበረው።
አሃ፣ አንቺም ሐሳቡን ትደግፊዋለሽ ማለት ነው።
አዎ። እንደገናም የፕሮግራሙ ዋና ዓላማ ሳይሸፋፍን እውነቱን ለሕዝብ ወይም ለአድማጭ ማቅረብ ነው።
ያም ሆነ ይህ ለእኛ አመለካከቱ ሚዛናዊነት ያንሰዋል። እንደገናም ጋዜጠኛው የአንድ ፖለቲካ ፓርቲ አባል እንደሆነ መረጃ ይዘናል።
የፖለቲካ አባል መሆን መብቱ ነው። ነገር ግን አድሎ ከፈጠረ ልንጠይቀው እንችላለን።
ነገርኩሽ እኮ ግልጽ በሆነ አማርኛ ሳይሆን በተሸፋፈነና በተቀባባ አማርኛ ነው የራሱን የፖለቲካ ፓርቲ ሲደግፍ የነበረው።
ያም ሆነ ይህ አቶ ጌታቸው ልጁ የሰራው ነገር ላይ ምንም ጥፋት አላገኘንበትም። እናም ምንም ልናደርገው አንችልም።
መልካም፣ ይሄንን ደብዳቤ ይዘን መጥተናል። አዎ፣ በሕጉ መሰረት እሱንም እናንተንም ትጠየቃላችሁ።
ምን ማለት ነው?
የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል።
ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምፅ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል።
ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ዛሬ ስለ አካል ጉዳተኞች በዓለም አቀፍ ደረጃ የተለያዩ ሀገራት ለድምፅ አሰጣጥ የሚጠቀሙባቸውን መንገዶች ለማየት ቀጠሮ ይዘናል። ለዚህ ደግሞ የሕግ ባለሙያ አቶ ዮሐንስ ታከለ አብረውን ይገኛሉ። ወደ ዝግጅቱ።
ምርጫ ጣቢያ B ተደራሽ ባይሆን ምርጫ ጣቢያ B የተመዘገበ አንድ አካል ጉዳተኛ ድምፅ ሰጪ ምርጫ ጣቢያ A ላይ ሂዶ ድምፅ ሰጥቶ ከዛ ምርጫ ጣቢያ ላይ የሰጠው ድምፅ በልዩ ስነ ስርዓት ወደ ምርጫ ጣቢያ B መጥቶ እንዲመዘገብ ያደርጋል ማለት ነው። ከዚህ ባሻገር ግን የሚገርምህ እነኛ ሀገራት የምርጫው በተግባር ሲታይ ሙሉ በሙሉ accessible ወይም ተደራሽ ላይሆን ስለሚችል በሚል proxy voting፣ curbside voting፣ absentee voting እነኝህንና ሌሎች የአማራጭ የ accessibility measure ኦችን አጽድቀዋል። ምንድነው? ለምሳሌ curbside voting ማለት ቅድም እንዳልኩህ ለምሳሌ በአንዲት ሀገር 50 ሺህ የምርጫ ጣቢያ ቢኖር 50 ሺውን በየዓመቱ ስለሚቀያየር ወይም ደግሞ የምርጫ ጣቢያ በባህሪው temporary ጊዜያዊ ስለሆነ ሙሉ በሙሉ ተደራሽ ላይሆን ይችላል። ካልሆነ ደግሞ አንድ አካል ጉዳተኛ አንድም በ proxy voting ድምፅ እንዲሰጥ ማድረግ ምን ማለት ነው? ይህ በውክልና ድምፅ መስጠት እንደማለት ነው። ምንድነው? ለምሳሌ አንድ አይነ ስውር ወይም አንድ የዊልቸር ተጠቃሚ ድምፅ ሰጪ ወደ ምርጫ ጣቢያው ሊገባ የማይችል ከሆነ ከፈለገ ባለቤቱ ወይም እህቱ ወይም ልጁ እሱን ወክለው ድምፅ እንዲሰጡ ማድረግ ይቻላል። በእርግጥ በዚህ ጊዜ ያው የድምፅ የምርጫውም ተአማኒነት እንዳይሸረሸር በሚል ይህ አካል ጉዳተኛ በጣም የቅርብ ለሆኑት ግለሰቦች ብቻ ውክልናውን እንዲሰጥ ይደረግና ውክልና ተቀባዩ ደግሞ ከተወሰኑት ሰዎች ወይም ድምፅ ሰጪዎች ውጪ እንዳይወክል ይደረጋል። ለምሳሌ እንግሊዝ Equality Act of 2010 የ2010 Equality Act ቷ ላይ እንዲህ ትላለች። Proxy voting ይቻላል በውክልና ድምፅ መስጠት፣ ግን አንድ በውክልና ድምፅ ለመስጠት የመጣ ግለሰብ ከሁለት ሰዎች በላይ መወከል አይችልም ይላል። You see እንዲያስቀምጣሉ። Curbside voting የሚባልም አለ። ይሄኛው በጣም ቀላል ነው። የሚገርም ምንድነው? እስከ ምርጫ ጣቢያው የሄደ አካል ጉዳተኛ ምርጫ ጣቢያው እሱን ወይም የእሱ ድጋፍ መሳሪያን ለማስገባት አመቺ ሆኖ ካልተገኘ እሱ መድረስ እስከቻለበት ይሄድና ከዛ እሱ መድረስ የቻለበት ቦታ ላይ የምርጫ አስፈጻሚዎች እና ታዛቢዎች መጥተው በልዩ ጥንቃቄ ድምፁን ተቀብለው ይሄዳሉ ማለት ነው። You see, curbside voting ይባላል። Absentee voting የሚባልም አለ። ይሄ ደግሞ ምንድን ነው? Serious የሆነ ከፍተኛ የሆነ አካላዊ ጉዳት ያለባቸው ሰዎች ምናልባት ከቤታቸው በቀላሉ የማይወጡ የማይገቡ ከሆነ ባሉበት ቦታ ብቻ ምናልባት በኢሜይል ሊሆን ይችላል፣ ወይም በደብዳቤ ሊሆን ይችላል፣ ወይም በሌላ ማንኛውም መንገድ በሌሉበት ድምፅ እንዲሰጡ ማድረግ ነው እና absentee voting ይባላል። ይሄኛው ራሱን የቻለ ሰፊ procedure አለው። እንዲሁ በቀላሉ አይደለም። ያው የምርጫውን ተአማኒነት የ political community ውን integrity ለመጠበቅ ሲባል ተጨማሪ እርምጃዎች ይወሰዱበታል። ከዚህም ባሻገር tender voting የሚባልም አለ። ይሄ ምንድነው? ምናልባት አንድ አካል ጉዳተኛ በተለይ በተለይ አንዳንድ ሀገራት እነ ፔሩ የመሳሰሉ ሀገራት አንድ አካል ጉዳተኛ አእምሯዊ ወይም mental disability ከሆነ፣ አእምሯዊ ጉዳት ያለበት ከሆነ ሊመርጥ አይችልም ስለሚሉ በዚህ ጊዜ really ሁሉም አእምሯዊ ጉዳት ያለበት አካል ጉዳተኛ ሊመርጥ አይገባምን ብለው ይጠይቃሉ። ምክንያቱም የአእምሮ ጉዳቱ ከደረጃ ደረጃ ይለያያል አይደለም? ስለዚህ በተወሰነ መንገድ ያንን የምርጫ መብት rationally መረዳት ከቻለ እንዲመርጥ ይፈቅዳሉ፣ ያደርጋሉ እና በዚህ ጊዜ tender voting ይባላል።
አድማጮቻችን፣ የድራማውን ቀጣይ ክፍል ነገ ከ4 ሰዓት ከ10 እስከ 4 ሰዓት ከ40 በምናቀርበው ዝግጅታችን እናስተላልፋለን። በደቡብ ሬዲዮና ቴሌቪዥን ድርጅት በ100.9 ኤፍኤም በየኛ ጉዳይ ዝግጅት ክፍል አስተባባሪነት በብስራት ፕሮሞሽን ፕሮዳክሽን አቅራቢነት የሚተላለፈውን ይህንን ዝግጅት ነገ እንድታደምጡ ቀጠሮ ይዘን እንሰነባበት። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህንን የሬዲዮ ፕሮግራም አዘጋጀላችሁ። ጤና ይስጥልኝ።
የእኛ ጉዳይ።